ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ቆርጦ የመጣው ቆርጦ ቀርቷል ሲሉ ድል አወጁም። ድሉን ያወጁት ፊልድ ማርሻል ብርሃኑ ጁላ ናቸው። ፊልድ ማርሻሉ በ17ኛው መቶ ክፍለ ዘመን በሰው ማዕበል ተጥለቅልቆ የመጣውን መንጋም መውጣት ሳይችል ቀርቷል። በዚህም ለትግራይ ሕዝብ አዝናለሁ፣ ለትግራይ ወጣትም በጣም ይሰማኛል። ግን ላኪው ህወሓት ነውና ህወሓትን ማጥፋታችንን እንቀጥላለንም ብለዋል። ለኢትዮጵያ ሚዲያ አገልግሎት እንደተናገሩት ብርሃኑ ጁላ ህወሓት በቆረጣ ሲመጣ ቆርጠን አስቀርተነዋልም ብለዋል። ለህወሓት መሳሪያ ሲያቀብል የነበረው አንቶኖቭ 26 የተባለው አውሮፕላንም እስከ መሳሪያው ተመቶ መውደቁም ይታወሳል። ጀኔራል መሆዚ ከአብይ አህመድ ጋር መከረም። የኡጋንዳው ፕሬዝዳንት የሙሴቬኒ የመጀመሪያ ልጅ የሆነው ጀኔራል መሆዚ የኡጋንዳ መከላከያ የምድር ኃይል አዛዥ ነው። የጀኔራል የህወሓት ደጋፊ ነበር። ለህወሓት ስልጠና ይሰጣልም እየተባለ ይታማ ነበር። መሆዚ ከትግራይ ጀኔራሎች ጎን ነኝ፣ የትግራይ ጀኔራሎች አድናቂያችሁ ነኝ ብሎ ነበር። ኡጋንዳ በበኩሏም ይህ ሀሳብ እኔን አይወክልም፣ የራሱ የጀኔራሉ ነው ብላ ነበር። ጀኔራል መሆዚ ለ4 ቀናት በኢትዮጵያ ቆይተው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝቶም ህወሓትን አልደግፍም ብሎ ተናዟል። ህወሓት አንድ ጀኔራል ከዳት፣ ጀኔራል መሆዚና ጀኔራል ጻድቃን ጓደኛ እንደሆኑም ይነገራል። አሁን ጀኔራል መሆዚ ጓደኝነቴም ከአብይ አህመድ ጋር ነውም ብሏል። በዚህም አብይ አህመድ አንድ ጀኔራል ሲያገኝ ህወሓት አንድ ጀኔራል ከድቷል። የኡጋንዳው የጦር መሪ ህወሓት በቃኝ ብሎታል። የኢትዮጵያ ቆይታዬም ፍሬያማ ነበርም ብሏል። ጀኔራል መሆዚ በትዊተር ገጹም የኢትዮጵያን መንግስት ደግፋለሁም ብሏል። የዓለም ምግብ ፕሮግራም ህወሓት የሰረከውን መልስ አለው። ህወሓት ከዓለም ምግብ ፕሮግራም 570 ሺህ ሊትር ነዳጅ እና ወደ 300 ሺህ ኩንታል ስንዴ ሰርቆ አድሯል። የሰረቀውንም ለውጊያ እያዋለው ነው። የዓለም የምግብ ፕሮግራምና ተመድ ህወሓት የሰረከውን መልስ ብለውታል። አይን ያወጣው ህወሓት አልመልስም፣ እኔ ነዳጅ ለዓለም ምግብ ፕሮግራም አበድሬ ነበርም ብሏል። አይን ያወጣው ህወሓት ነዳጅ ለተባበሩት መንግስታት ድርጅት አበድሬ ነበርም ብሎ ተከራክሯል። ህወሓት ከመቼ ወዲህ ነዳጅ አበዳሪ እንደሆነ ግልጽ አይደለም። ኢሳያስ አፈወርቂ ጀኔራሎችን በአስመራ ሰበሰበም። ከሩሲያ ያገኘሁትን መሳሪያዬን በህወሓት ላይ እንሞክረዋለንም ብሏል ጀኔራል ፊልጶስ። በአሜሪካ አብዝተው የሚጠሉት በሩሲያ የሚወደዱት ጀኔራል ፊልጶስ አብርሃም የሩሲያን መሳሪያ በህወሓት እንሞክረዋለን ስለማለታቸውም ዛሬ ከሰዓት ተሰምቷል። አስመራ ወርቃማ አጋጣሚ ነው እያለች ትገኛለች። የጦርነት አባዜ አለቅ ያለው ህወሓት ዳግም ለወረራ መጋበዙም ለኤርትራ እንደ ወርቃማ አጋጣሚ ተወስዷል። ይህንን ሲጠብቁ የነበሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂም የጦር መሪዎቻቸውን በአስቸኳይ ጠርተው ለግዳጅ ዝግጁ እንዲሆኑ መመሪያ መስጠታቸውም ታውቋል። እንደ መረጃ ምንጮች ከሆነ ኤርትራ ከሩሲያ በቅርቡ የገዛቻቸው እጅግ ዘመናዊ የጦር መሳሪያዎች ለግዳጅ ዝግጁ ሆነዋል። ጦርነት ከተለኮሰ አይቀር የመጨረሻው ይሆን ዘንድ መዳረሻችን መቀሌ ነው ያሉት ፕሬዝዳንት ኢሳያስ ለጦርነት መሪዎቻቸውም ቁርጠኛ ትዕዛዝ መስጠታቸውም ታውቋል። ቁርጠኛ ትዕዛዝ መስጠታቸውም ታውቋል። ከኢሳያስ አፈወርቂ ትዕዛዝ የተቀበሉት ጄኔራል ፊሊጶስ ድሮንና ሚሳኤሎቻቸውን በነ ጄኔራል ታደሰ ወረደ ላይ ያነጣጥራሉ ስለማለታቸውም የኤርትራ ሚዲያዎች እየዘገቡ ነው። ራያና ግዳን የዛሬ የውሎ መረጃዎች እንደሚያመለክቱት ህወሓት ድል እየራቀ ነው። በራያ ቆቦ በዞብል ራማ በኩል የዞብል ተራራዎችን በመያዝ ቆቦን አራምዶን ሮቢትን እስከ ጎብዬ ድረስ ለመውረር እያቀዱ ሲሆን ከመንግስት ኃይሎች ጋር ውጊያ ላይ ናቸውም ተብሏል። ከመንግስት ኃይሎች ጋር ውጊያ ላይ ናቸው። የአማራ ፋኖና ልዩ ኃይል ይህን ግንባር ጁንታውን መክቶታል። በራያ ቆቦ ዋጃ ጥሙጋም ዋናውን መስመር ተከትሎ ቆቦ ከተማ ሰተት ብሎ በመግባት ወደ ተኩለሽ በኩል አስፋፍቶ በመያዝ የአርቢት ተራሮችን ለመቆጣጠር ያለመ ነው። ይህ ግንባር ባለፈው ዓመት ህወሓት ሰራዊቱን ያስገባበት እንዲሁም ሲመለስም ያስወጣበት መስመር ሲሆን በቀጥታ ቆቦን፣ ሙጃን፣ ላሊበላን የሚያገናኝ መስመር ነው። ግንባሩ በዋናነት በልዩ ኃይል የሚጠበቅ ሲሆን ህወሓት በዚህ ግንባር ከባድ ውጊያ እያደረገ ነው። መከላከያም የመልስ ምት እየሰጠ ነው። በግዳን ወቶት መሃጎ ጀመዶ በኩል ህወሓት ከፍተኛ ቁጥር ያለው ጦሩን ያሰለፈበት ከባድ ውጊያ እየተካሄደ ያለበት ህወሓት ወደ ሙጃ ከተማ ዘልቆ በመግባት ከድልብ እስከ ስታይሽ እና ጋሸና ያለውን ዋና መንገድ መቆጣጠርና ወደ ላስታ ላሊበላ በቀላሉ ለመቆጣጠር ህወሓት ትልቅ ተስፋ የጣለበት ግንባር ነው። በዚህ የመከላከያ ሰራዊት ከፍተኛ ተጋድሎ እያደረገ ነው። ህወሓት ተጨማሪ ኃይል ከኮረም ወደ አላማጣ እያመጣ ሲሆን ወደ ጀመዶ ተራራ ለመውጣት መድፍና ታንክ ማጓጓዝ አይቻልም። መንገዱ ተራራ በመሆኑ የጨበጣ ውጊያ አማራጭ ሆኗል። ፊልድ ማርሻል ብርሃኑ ጁላ እንዳሉት የህወሓት ኃይል ከበባ ውስጥ ገብቶም እንደገባ መውጣት ተስኖታል። ጉራጌ አድማ ጠራም። በጉራጌ አስቸኳይ አዋጅ ከታወጀ ዛሬ ሰባተኛ ቀን ሆኗል። በአስቸኳይ አዋጁ ምክንያት የጉራጌ የብልጽግና አመራሮች ታስረዋል። በታሰሩ አመራሮች ላይ ሊተኩ የነበሩ አመራሮችም ሹመት አንቀበልም ብለዋል። ይህንን ተከትሎም በጉራጌ ዞን ዋና ከተማም በወልቂጤ ከተማ ለ2 ቀናት የሚቆይ የስራ ማቆም አድማ እየተደረገ ነው። በጉራጌ ዞን ርዕሰ መዲና ወልቂጤ ከተማ በዛሬው ዕለት የስራ ማቆም አድማ መደረጉን ሳተናው አረጋግጧል። ከክልልነት ጥያቄ ጋር በተያያዘም የስራ ማቆም አድማ ሲደረግ ይህ ለሁለተኛ ጊዜ ነው። የአሁኑ የስራ ማቆም አድማም ለ2 ቀናት ይቆያል የተባለ ሲሆን በዞኑ ከክልልነት ጥያቄ ጋር በተያያዘም የመንግስት አመራሮችና ወጣቶች እየታሰሩ እንደሚገኝ ተገልጿል። የጉራጌ ወጣቶች የታሰሩ ይፈቱም፣ ጉራጌ ክልል ነው የሚል ድምፅ እያስተጋቡ ነው። የጉራጌ አድማ ለሁለተኛ ቀን ቀጥሎ ውሏል። የሸዋ ፋኖችና አርበኛ ዘመነ ካሴን በካደ ስርዓት አንሸለምም አሉ። ዛሬ በደብረ ብርሃን ከተማም በህልውና ዘመቻው የተሳተፉ የሸዋ ፋኖች፣ ሚሊሻዎችና ሌሎች ታጣቂዎች ሽልማት ተዘጋጅቷል። የሸዋ ፋኖች ግን እኛን ከመሸለማችሁ በፊት እነ አርበኛ ዘመነ ካሴን ማሳደድ አቁሙም፣ 14 የፋኖ ወደ አመቻቾች ይፈቱም፣ ዶክተር ወንደሰን አሰፋ ይፈታ በሚል ሽልማቱን አቋርጠው ወጥተዋል። ለእኛ ሽልማት እውነት ነው። እውነት በሌለበትና ወንድሞቻችን እየተሳደዱ ባለበት ወቅት ሽልማት ብሎ ነገር የለም ስለማለታቸውም ከሸዋ ያገኘነው መረጃ ያመለክታል። 14ቱ የፋኖ ወደ አመቻቾች ከህግ ውጭ ከታሰሩ ወር አልፏቸዋል። ደብረ ጽዮን ገብረ ሚካኤል አብይ አህመድን አግኝቶት እንደነበረ ፍንጭ ሰጥተዋል። ደብረ ጽዮን ለአውሮፓ ደብዳቤም ጽፈዋል። በዚህ ደብዳቤያቸውም የብልጽግና ዋና ዋና የፖለቲካና የመከላከያ መሪዎችን በአካል አግኝተዋቸው እንደነበረም ገልጿል። ደብረ ጽዮን ከአብይ አህመድ፣ ጄኔራል ጻድቃን ከፊልድ ማርሻል ብርሃኑ ጁላ ጋር በጅቡቲ ተገናኝተው እንደነበረም ፍንጭ ተገኝቷል። ተገናኙም አልተገናኙም ግን ያመጣው ለውጥ አለመኖሩ ጦርነቱም በይፋ ምስክር ሆኗል። አብይ አህመድ በአስተማማኝ ሁኔታ ህወሓት ይሸነፋል ስለማለታቸውም ከሰሞኑ ሲዘገብም ነበር። ፊልድ ማርሻል ብርሃኑ ጁላም ህወሓት ጉረኛ ነው ብለውታል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።